በቻይና ስለተከሰተው አዲስ ቫይረስ ምን ያውቃሉ? ባለፉት ጥቂት ሳምንታት በቻይና የሚገኙ ሆስፒታሎች ጭንብል ያጠለቁ በርካታ ሰዎች ፎቶ በማህበራዊ ሚዲያዎች ላይ መሰራጨቱ ሌላ ወረርሽኝ ተከስቶ ይሆን የሚል ስጋትን አስከትለዋል። ከጉንፋን ጋር የሚመሳሰለው human metapneumovirus በተለይም በልጆች ላይ በስፋት መከሰቱ ቤጂንግ አምናለች። የተከሰተውም ከወቅቶች መቀያየር ጋር ተያይዞ መሆኑንም ገልጻለች። HMPV እንደ ኮቪድ-19 አይደለም ሲሉ የህብረተሰቡ ጤና ባለሙያዎች ገልጸዋል። ቫይረሱ ለአስርተ ዓመታት የነበረ መሆኑን በመጥቀስ ቫይረሱ ሁሉንም ልጆች በሚባል ደረጃ በተወለዱ በአምስተኛ ዓመታቸው እንደሚያጠቃ ተናግረዋል። ቫይረሱ በአንዳንድ ህጻናት ልጆችና የበሽታ መከላከል አቅማቸው በተዳከመ ሰዎች ላይ ከባድ ህመም ሊያስከትል ይችላል። ይህ አሁን አነጋጋሪ ስለሆነው ቫይረስ ልናውቅ የሚገቡን ጉዳዮች የሚከተሉት ናቸው። HMPV ምንድን ነው? እንዴትስ ይተላለፋል? HMPV በመለስተኛ ደረጃ የላይኛው የመተንፈሻ አካላትን የሚያጠቃ ቫይረስ ነው። ለብዙ ሰዎች ከጉንፋን ብዙም አይለይም። በአውሮፓውያኑ 2001 በኒዘርላንድስ ለመጀመሪያ ጊዜ የተገኘ ሲሆን ቫይረሱ በሰዎች መካከል ቀጥተኛ ግንኙነት ሲኖር ወይም አንድ ሰው በቫይረሱ የተበከሉ ቦታዎችን ሲነካ ይተላለፋል። በህመሙ ከተያዙ አብዛኛዎቹ ሰዎች ላይ የሚታዩ ምልክቶች መካከል ሳል፣ ትኩሳትና የአፍንጫ መታፈን ይጠቀሳሉ። ከ2 ዓመት በታች የሆኑ ህጻናት ጨምሮ በእድሜ የገፉና ከፍተኛ ደረጃ ላይ የደረሰ ካንሰር ያለባቸው እንዲሁም የበሽታ መከላከል አቅማቸው የተዳከሙ ሰዎች ይበልጥ ተጋላጭ መሆናቸውን የተላላፊ በሽታዎች ሐኪሙ ህሱ ሊያንግ ገልጸዋል። በዚህ ጊዜ ብዙዎች የሆስፒታል እንክብካቤ ቢያስፈልጋቸውም በቫይረሱ የሚሞቱት ቁጥር አነስተኛ ነው ብለዋል። የቫይረሱ ስርጭት ለምን በቻይና እየጨመረ መጣ? እንደ ሌሎች የመተንፈሻ አካላት ህመሞች ሁሉ HMPV በክረምት ወራት እንደሚሰራጭ ባለሙያዎች ይገልጻሉ። ቫይረሱ ለስርጭት የክረምት ወራት እንደሚመቸውና ሰዎች ቤት ሲሆኑ የመተላለፍ እድሉ ስለሚጨምር መሆኑን አክለዋል። በሰሜናዊ ቻይና የHMPV ስርጭት ከፍ ያለው እስከ መጋቢት ድረስ ይቆያል ተብሎ ከሚጠበቀው ዝቅተኛ የሙቀት መጠን ጋር ይገናኛል። በቻይና ብቻ ሳይወሰን በሰሜናዊው ንፍቀ ክበብ ያሉ ብዙ ሀገሮች የHMPV ስርጭት እያጋጠማቸው መሆኑን በአውስትራሊያ ፍሊንደርስ ዩኒቨርሲቲ የበሽታ ስርጭትን የሚከታተለው ክፍል ባልደረባ የሆኑት ጃክሊን ስቲቨንስ ተናግረዋል። ይህ አስጊ ቢሆንም ግን የስርጭቱ መጨመር ምናልባትም በክረምት ወቅት በመደበኛነት የሚኖር ጭማሪ ሊሆን ይችላል ብለዋል። ከአሜሪካና ከዩናይትድ ኪንግደም የጤና ባለስልጣናት የተገኘው መረጃ እንደሚያሳየው ከሆነ እነዚህ ሀገራትም የHMPV ስርጭት ካለፈው ዓመት ጥቅምት ጀምሮ በከፍተኛ ሁኔታ እያጋጠማቸው ይገኛል። በተጨናነቁ ቦታዎች ጭንብል ማድረግ፣ በመተንፈሻ ቫይረስ ኢንፌክሽኖች ለከፋ በሽታ የመጋለጥ እድላቸው ከፍ ያለ ግለሰቦች ደግሞ ሰው ከሚበዛባቸው አካባቢዎች መራቅ፣ የእጅ ንጽህና መጠበቅና የጉንፋን ክትባትን መውሰድ የመሳሰሉ መደበኛ ጥንቃቄዎች እንደሚመከሩ ዶክተር እሱ አመልክተዋል። ከአፍሪካ ወደ ስፔን እየተጓዘ በነበረ የስደተኞች ጀልባ ላይ ልጅ ተወለደ። ከአፍሪካ ወደ ስፔን እየተጓዘ በነበረና በስደተኞች በተጨናነቀው ጀልባ ላይ ልጅ መወለዱን የስፔን ባህር ዳርቻ ጠባቂዎች ገለጹ። ሕፃኑና እናቱን እንዲሁም ሌሎቹንም ስደተኞቹን ጠባቂዎቹ በሕይወት ማትረፍ ችለዋል። በስደተኞቹ የተጨናነቀው ጀልባ መጀመሪያ የታየው ከ3 ቀናት በፊት ላንዛሮቴ ደሴት አካባቢ ነበረ። ልጅ እንደተወለደ ወደ ባህር ዳርቻ መድረሳቸው ተገልጿል። ስደተኞቹን ያዳናቸው ጀልባ ካፕቴን ዶሚንጎ ትሩጅሎ እንዳለው ነፍሰ ጡር ሴት ከስደተኞቹ አንዷ መሆኗን አውቀው ነበር። ከ15 ወይም ከ20 ደቂቃ በፊት የተወለደው ጨቅላ ስናይ ግን ተገረምን ብለዋል። ጀልባው ጋር ሲደርሱ እናትየው በተጨናነቀው ጀልባ መሬት ላይ ተኝታ ልጇን ሌላ ስደተኛ አቅፎት ነው ያገኟቸው። እናትና ልጅ በላንዛሮቴ ወደሚገኘው ሆስፒታል በሄሊኮፕተር ተወስደዋል። ጨቅላው ምንም ጉዳት እንዳልደረሰበት ገልጸዋል። የሄሊኮፕተሩ ኮማንደር አልቬሮ ለሮይተርስ እንደተናገረው በስፔን ሰብአ ሰገል ኢየሱስ ክርስቶስን ከጎበኙ በዓል ጋር በተያያዘ ለልጆች ስጦታ የሚሰጥበት በዓል የሚከበርበት ቀን ስለሆነ ትልቅ ስጦታ ደርሷቸዋል። የስፔን ልጆች በበዓሉ ዋዜማ ጫማቸውን ጠርገው ያስቀምጡትና በጫማቸው ስጦታ ይቀመጥላቸዋል። ከአፍሪካ ወደ ስፔኗ ካናሪ ደሴት የሚደረገው ጉዞ አደገኛ ነው። አምና ከ46,800 በላይ ሰነድ አልባ ስደተኞች በዚህ መንገድ አቋርጠዋል ሲል የስፔን መንግስት ተናግሯል። በጠዋቱ ቡና መጠጣት የልብ በሽታ ተጋላጭነትን እንደሚቀንስ ጥናት ጠቆመ። በጠዋቱ ቡና የሚጠጡ ሰዎች የልብ በሽታ ጋር በተያያዘ የመሞት እድላቸው ዝቅተኛ መሆኑን አንድ ጥናት ጠቁመዋል። ቀኑን ሙሉ ቡና ከሚጠጡ ሰዎች ይልቅ በጠዋት የሚጠጡ ከልብ በሽታ አደጋ ከመራቃቸው በተጨማሪ ረዥም ዕድሜ ይኖራቸዋል ይላል ጥናቱ። ነገር ግን ከልብ በሽታ ለመራቅና ረዥም ዕድሜ ለመኖር ቡና ብቻ በቂ ነው ወይ የሚለውን ጥናቱ አይመልስም። በቱሌን ዩኒቨርሲቲ Obesity Center ተመራማሪና ኃላፊ የሆኑት ዶክተር ሉኪ እንደሚሉት ምንም እንኳን ቡና ለምን የልብ በሽታ አደጋን እንደሚቀንስ ባይታወቅም ቀኑ ሲገባደድ ቡና የሚጠጡ ሰዎች የሰውነታቸው ዑደት ስለሚረብሹት ሳይሆን አይቀርም ይላሉ። ይህ ጥናት ረቡዕ ጥር 1 2017 European Heart Journal በተባለው መጽሔት በኩል ነው ይፋ የተደረገው። ዶክተር ኪ አክለው ቡና የምንጠጣበት ሰዓት ምን ያክል ለውጥ እንደሚያመጣ ለማወቅ ተግባራዊ ሙከራ ማድረግ አለብን ብለዋል። ይህ ጥናት በጠዋት ቡና መጠጣት ለምን ከልብ በሽታ አደጋ እንደሚታደግ የሚያስረዳው ነገር የለም ሲሉ ይተነትናሉ። ምናልባት የተሻለ ማብራሪያ ከሰዓት አሊያም አመሻሹን ቡና የሚጠጡ ሰዎች የሰውነታቸው ዑደት ሰውነታችን የ24 ሰዓታት አካላዊ፣ አእምሯዊና የባህሪ መለዋወጥ ዑደት አለው ስለሚያውከው ይሆናል ብለዋል። ይህ ደግሞ የልብ በሽታ ሊያመጡ የሚችሉ እንደ እብጠት እና የደም ግፊት ያሉ አደጋዎች ሊጥለን ይችላል ሲሉ ያብራራሉ። ኒው ኦርሊያንስ የሚገኘው ቱሌን ዩኒቨርሲቲ አጥኚዎች ከአውሮፓውያኑ 1999 እስከ 2018 ባለው ጊዜ በብሔራዊ የጤናና አመጋገብ ጥናት ውስጥ የተካተቱ 40,725 አዋቂ ሰዎችን ሂደት ተመልክተዋል። ሰዎቹ በየቀኑ ስለሚበሉት ምግብና መጠጥ እንዲሁም ቡና ይጠጡ እንደሆነ፣ የሚጠጡ ከሆነ ደግሞ መቼ የተባሉ ጥያቄዎችን ተጠይቀዋል። ምንም እንኳን ከዚህ ቀደም የወጡ ጥናቶች ቡና ለጤናችን የተወሰነ ጥቅም እንዳለው ቢገልጹም ቡና መች ብንጠጣ ነው ጥቅም ያለው የሚለው ሲጠና ይህ የመጀመሪያው ነው። ዶክተር ኪ እንደሚሉት በጥናቱ ከተካተቱ መካከል 36% በጠዋቱ ቡና የሚጠጡ ሲሆኑ የተቀሩት ደግሞ ቀኑን ሙሉ የሚጠጡ ናቸው። አጥኚዎቹ ላለፉት አስርት ዓመታት ሰዎቹን የተከታተሉ ሲሆኑ በዚህ ወቅት የሞቱ ሰዎችን የሞታቸውን መንስኤ ሲመዘግቡ ነበር ተብሏል። ጥናቱ እንደሚጠቁመው ቡና በጠዋቱ የሚጠጡ ሰዎች 16% የመሞት እድላቸው የቀነሰ ሲሆን ከልብ በሽታ የመሞት እድላቸው ደግሞ 31% ዝቅ ያለ ነው። ጀርመንና ፈረንሳይ ትራምፕ ግሪንላንድን ለመጠቅለል ማስፈራራታቸውን እንዲያቆሙ አስጠነቀቁ። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የዴንማርክ የራስ ገዝ ግዛት ለመጠቅለል ወታደራዊ ኃይል ጭምር ሊጠቀሙ እንደሚችሉ መግለጻቸውን ተከትሎ ግሪንላንድ ማስፈራራታቸውን እንዲያቆሙ ጀርመንና ፈረንሳይ አስጠነቀቁ። የጀርመን ቻንስለር ኦላፍ ድንበር ያለመጣስ መርህ ለሁሉም ሀገር ይተገበራል ብለዋል። የፈረንሳዩ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮ በበኩላቸው የአውሮፓ ህብረት ሌሎች የዓለም ሀገራት ሉዓላዊ ድንበሩን እንዲያጠቁ እንደማይፈቅድ ምንም ጥርጥር የለውም ብለዋል። ትራምፕ የአርክቲክ ደሴቷ ለሀገርና ለኢኮኖሚ ደህንነት ወሳኝ እንደሆነች በመግለጽ ግሪንላንድን የመጠቅለል ፍላጎታቸውን በድጋሚ ማክሰኞ ዕለት ገልጸዋል። በመጀመሪያው የፕሬዝዳንትነት የስልጣን ዘመናቸው ሀሳቡን ካነሱ በኋላ ግሪንላንድን የመግዛት ፍላጎታቸውን ደጋግሞ አሳውቀዋል። የረዥም ጊዜ የአሜሪካ አጋር የሆነችው ዴንማርክ በበኩላቸው ግሪንላንድ ለሽያጭ እንደማታቀርብና የነዋሪዎቿ እንደሆነ በግልጽ ተናግራለች። የግሪንላንድ ጠቅላይ ሚኒስትር ሙቴ ኤጌዶ ከዴንማርክ ነፃ ለመሆን እየሰሩ ቢሆንም እርሳቸውም ግዛቲቱ እንደማትሸጥ ግልጽ አድርገዋል። ቻንስለር ቮልሽ ከቀጣዩ የአሜሪካ አስተዳደር የሚሰሙ መግለጫዎች የተወሰኑ ያለመረዳት ነገር አለ ብለዋል። በምስራቅም ሆነ በምዕራብ የማይጣስ የድንበር መርህ በሁሉም ሀገራት ላይ ይተገበራል። ዴንማርክ፣ ጀርመንና ፈረንሳይ በዩናይትድ ስቴትስ የሚመራው የኔቶ ጥምረት አባል ናቸው። ኔቶ ለመከላከያችን በጣም አስፈላጊው ተቋም ሲሆን ግንኙነታችን ማዕከልም ነው ሲሉ ሾልስ አጽንኦት ሰጥተዋል። ዣን ኖኤል ባሮ ለፈረንሳይ ኢንተር ሬዲዮ ዩናይትድ ስቴትስ ግሪንላንድን ትወራለች ብዬ እንደማስብ ከጠየከኝ መልሴ አታደርገውም የሚል ነው ሲሉ ረቡዕ ዕለት ተናግረዋል። አቅም ያለው ህልውናውን የሚያስጠብቅበት ዘመን ውስጥ ገብተናል ወይ ከተባለ ደግሞ መልሱ አዎ ነው ብለዋል። ስለዚህ ራሳችንን እንድንሸማቀቅና በጭንቀት እንድንሸነፍ መፍቀድ ግን የለብንም። መንቃት አለብን፣ ጥንካሬያችንን ማጎልበት አለብን ሲሉ የፈረንሳዩ የውጭ ጉዳይ ሚኒስተር አክለዋል። ጀርመንና ፈረንሳይ ሁለቱ የአውሮፓ ህብረት መሪ አባላት ሲሆኑ ብዙ ጊዜ እንደ ህብረቱ ዋና አንቀሳቃሽ ኃይል ተደርገው ይገለጻሉ። የአውሮፓ ህብረት ማንኛውንም ጥቃት ሊከላከል የሚችለው እንዴት እንደሆነ መገመት ግን አስቸጋሪ ነው። የራሱ የሆነ የመከላከል አቅም የሌለው ሲሆን ከ27ቱ አብዛኛዎቹ አባል ሀገራት የኔቶ አካል ናቸው። ትራምፕ ይህንን የተናገሩት በፍሎሪዳ በሚገኘው ማራላጎ በሰጡት ጋዜጣዊ መግለጫ ወቅት ነው። ጥር 20 ደግሞ ለሁለቱም የፕሬዝዳንትነት ዘመናቸው ቃለ መሐላ ይፈጽማሉ። ግሪንላንድን ወይም የፓናማ ሰርጥን ለመቆጣጠር ወታደራዊ ወይም ኢኮኖሚያዊ ኃይል ይጠቀሙ እንደሆነ ተጠይቀው ከሁለቱ አንዱ ነው ብዬ ላረጋግጥ አልችልም ሲሉ መልሰዋል። ለኢኮኖሚያዊ ደህንነት ስንል ግን ሁለቱንም እንፈልጋቸዋለን ማለት እችላለሁ። ግሪንላንድ ከቀዝቃዛው ጦርነት ጀምሮ የዩናይትድ ስቴትስ ራዳር ማዕከል ሆና የቆየች ሲሆን ለዋሽንግተንም ወሳኝ ስትራቴጂያዊ ጠቀሜታ አላት። በየቦታው የሚገኙትን የቻይናና የሩሲያ መርከቦች ለመከታተል ለሚደረገው ወታደራዊ ጥረት ደሴቲቱ ወሳኝ እንደሆነች ትራምፕ ጠቁመዋል። ነፃውን ዓለም ስለምጠብቅ ነው የማወራው ሲሉም ለጋዜጠኞቹ ተናግረዋል። የዴንማርክ ጠቅላይ ሚኒስትር ሜተ ፍሬድሪክሰን ማክሰኞ ዕለት ለዴንማርክ ቲቪ እንደተናገሩት ግሪንላንዷ የነዋሪዎቿ ናት፣ የወደፊት እጣ ፋንታዋ የሚወሰነው በሕዝቦቿ ብቻ ነው። ዴንማርክ ከዩናይትድ ስቴትስ ጋር የቅርብ ትብብር እንደሚያስፈልጋት ግን አልሸሸጉም። የግሪንላንድ የፓርላማ አባል ኩኖ ፌንከር ለቢቢሲ እንደተናገሩት ከሆነ ሕዝቡ ከትራምፕ አንዳንድ ድፍረት የተሞላባቸው ውሳኔዎች እንደሚሰማ ሲዘጋጅ እንደነበር ጠቅሰው የደሴቲቱ ሉዓላዊነትና የራስ ዕድል በራስ የመወሰን ጉዳይ ግን ለድርድር የማይቀርብ ነው ብለዋል። የግሪንላንድ አስተዳደር ጥምረት አካል የሆነው የሲዩሙት ፓርቲ አባል ፌንከር እንደገለጹት ከሆነ የአካባቢው ባለስልጣናት ከዩናይትድ ስቴትስ እና ከሌሎች ሀገራት ጋር ገንቢ ውይይትና የጋራ ተጠቃሚነት ይቀበላሉ።